በስመ አብ ወወልድ ወመንፈስ ቅዱስ አሃዶ አምላክ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። በያላችሁበት የእግዚአብሔር ሰላም ይድረሳችሁ እያልኩኝ መንፈሳዊ ውጊያዎች ምዕራፍ 1ን ጨርሰን ዛሬ ደግሞ ምዕራፍ 2ን እንጀምራለን። ምዕራፍ 2 ክፍል 4 የራስ ውጊያ። የራስነት ወይም የኔነት አደገኛነት፣ ራስና ኃጢአት፣ የተሳሳተ ራስ ወዳድነት፣ ጥንታዊ ውጊያ። ራስ ወዳድነት ከእግዚአብሔርና ከንስሐ አባት ጋር ይቃረናል። ራስን ማግነን፣ ራስን የማምለክ ውጤት፣ የተሳሳተ ራስን ማስደሰት፣ መስጠትና ማንነት፣ በድርድር ውስጥ ያሉ የራስ ስህተቶች፣ ራስን መካድና ራስን መስዋዕት ማድረግ፣ ራሱን ያጠፋል፣ ደስታን መርሳትና ራስን ድል መንሳት፣ ማንነት በአገልግሎት መስክ ውስጥ ሁለተኛው ምዕራፍና ዝቅተኛው ስፍራ፣ ራስን መንቀፍ። እነዚህ በዚህ ምዕራፍ ውስጥ የምናያቸው ይሆናል። ለዛሬ የራስ ወይም የኔነት አደገኛነት በሚለው ንዑስ ርዕስ ተነስተን እንደሚከተለው እናያለን። ራስነት ወይም እኔነት የሰው ልጆችን የሚወጋ ጥንታዊና በጣም አደገኛ ጠላት ነው። አንተ ከራስህ ጋር ከምታደርገው ውጊያ ጋር የሚነጻጸር ውጊያ ዲያብሎስ አያውጅብህም። ትልቁ ችግርህ እኔነት ነው። ራሱን ከውስጥ የሚያሸንፍ ሰው ዓለሙንና ዲያብሎስን ማሸነፍ ይችላል። በራሱ የሚሸነፍና በራሱ ፊት በድካም የሚቆም ከሆነ ግን በማንኛውም አይነት ኃጢአት ይወድቃል። በዓለም ውስጥ ያለውን ኃጢአት ከኋላ አንስተን ብንመረምር እኔነትን በሁሉም የኃጢአት አይነቶች ውስጥ እናገኘዋለን። በመሆኑም በውስጡ ያለውን እኔነት ማሸነፍ የሚችል ሰው በማንኛውም መንፈሳዊ ውጊያ ውስጥ ድል አድራጊ ነው። እንዲህ አይነቱ ሰው ራሱን እስከ ከዳና መዝጊያዎቹን ለጠላቶቹ እስካልከፈተ ይቅርታ፣ እንዲህ አይነቱ ሰው ራሱን እስካልካደና መዝጊያዎቹን ለጠላቶቹ እስካልከፈተ ድረስ ስለ ማንኛውም ውጫዊ ጠላት ግድ አይሰጠውም። ይህን አስመልክቶ ቅዱስ ዮሐንስ አፈወርቅ የተናገራቸው ቃላት ምንኛ ድንቅ ናቸው! ሰው ራሱን ካልጎዳ በስተቀር ማንም ሊጎዳው አይችልም። ዋናው ጉዳት የእግዚአብሔርን መንግሥትና ውስጣዊ ሰላምን ማጣት ሲሆን፣ አንተ ውስጥ ብርቱ እስከሆነ ድረስ ሁለቱም ወደ አንተ ከውጭ ሊመጡ አይችሉም። እዚህ ላይ አንድ ሰው ጥቃት ከውጭ አይመጣም፣ ለምሳሌ ፈተና፣ ምኞት ወይም ሌሎች ውጫዊ ጥቃቶች አይደሉምን ብሎ ሊጠይቅ ይችላል። የዚህ መልሱ ውጫዊ ድብደባዎች ወይም ጥቃቶች ወደ አንተ ሊመጡ ቢችሉም በአንተ ላይ ምንም አይነት ስልጣን አይኖራቸውም። በአንተ ላይ ለመወሰን ኃይልና ስልጣን ያለው ፈቃድ ብቻ ነው። ጥቃትን ወይም ፈተናን ትቀበላለህ ወይስ አትቀበልም? ውጫዊ ውጊያስ ትቀበላለህ ወይስ አትቀበልም? ጻድቁ ዮሴፍ እጅግ ከባድ የሆነ ውጫዊ ውጊያ ከጲጥፋራ ሚስት ቢገጥመውም አልወደቀም። እርሱ ኃጢአትን በልቡ ውስጥ ስላልተቀበለው ፈተናውንም አልተቀበለውም። ስለሆነም ጥቃቱን ሊቋቋም ችሏል። ዲያብሎስ ሐሳቦችን ያቀርብልሃል እንጂ ተቀብለህ ተግባራዊ እንድታደርጋቸው አያስገድድህም። ራስና ኃጢአት። በዚህ መሰረት በኃጢአት መውደቅ የሚመጣው ከራስ እንጂ ውድቀት ሊያመጡ በሚችሉ ቀላል ፈተናዎች ምክንያት አይደለም። በእርግጥ እንደዚህ አይነቶቹን ፈተናዎች ያለ ማቋረጥ፣ ለረዥም ጊዜ መቋቋም በውስጥ ያለ ራስን ሊያዝል ስለሚችል ሰውየው እጁን ሊሰጥ በመጨረሻም ሊወድቅ ይችላል። እዚህ ላይ የራስ ድክመት ቀጥተኛ ምክንያት ሲሆን፣ ጥቃቶቹ ደግሞ ቀጥተኛ ያልሆኑ ምክንያቶች ናቸው። ስለሆነም በውስጥ ያለው ብርቱ ራስ ወይም ማንነት ከውጫዊ ጥቃቶች ሊርቅ ስለሚችል በእነዚህ ፈተናዎች ሊጠቃ ወይም በእነርሱ ፊት የደከመ ሊሆን አይችልም። ይህን አስመልክቶም የመጀመሪያው የዳዊት መዝሙር በኃጢአተኞች ምክር እንዳንሄድና በዋዘኞች ወንበር እንዳንቀመጥ አስጠንቅቆናል። ቅዱስ ጳውሎስም ከክፉ የጎልማሳነት ምክር ሽሽ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 በማለት መክሮናል። እዚህ ላይ ሽሽት የሚለው ቃል የሚገልጥልን ውጫዊ የኃጢአት ተጽዕኖዎችን የማይቀበለውን ንጹሕ ራስን ነው። በዚህ መሠረት ጻድቁ ዮሴፍ የሸሸው ከድካም ሳይሆን ብርቱ ስለነበረ ነው። ይህም መልካም ነው። የእርሱ ሽሽት ኃጢአትን መቃወምንና ከእርሱም መራቁን ያረጋገጠ ኃይሉ ነው። ንጹሕ ማንነት እንኳንስ ተራ የውጭ ጥቃትን ቀርቶ የኃጢአት ሐሳቦችን እንኳ ይቃወማል። እንዲህ ካለው ሐሳብ ጋር ሙግት አይፈጥርም። ይህ ሐሳብ በሕሊና ውስጥ ተደላድሎ በመቀመጥ ወደ ራስ ድክመት እንዲያመራ ዕድሉን ካለመስጠቱም በላይ በአፋጣኝ ያስወጣዋል። እዚህ ላይ የሕሊናንና የልብን መዝጊያዎች ከዲያብሎስ በሚቀርቡ የኃጢአት ሐሳቦች ላይ ጥርቅም አድርጎ ስለሚዘጋ ራስ ብርቱ ነው። መዝሙረኛው ዳዊት እንዲህ ይላል፣ ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮንም ሆይ ለአምላክሽ እልል በይ፣ የደጆችሽን መወርወሪያ አጽንቶአልና ልጆችሽንም በውስጥሽ ባርኮአልና። መዝሙር ምዕራፍ 47 ምዕራፍ 147 ቁጥር 1 እስከ 2። የሰሎሞንም መዝሙር እቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። መኃልየ መኃልይ 4:12 በማለት ማንነትን ይባርካል። ወፎች ከራስ በላይ እንዳይበሩ ልትከለክላቸው ባትችልም በፀጉር ላይ ጎጆአቸውን እንዳይሰሩ ግን ልትከለክላቸው ትችላለህ የሚለው አባባል ምንኛ እውነት ነው። ሐሳቦች ወደ አንተ መምጣታቸው እርግጥ ነው። ይሁን እንጂ የአንተ አቋም ምንድን ነው? አንተስ ለምን ያህሉ ታዟል? ምን ያህሉንስ ተቃውሟል? አንተ አንድ ቀን ከሆነ ሰው የሚያጓጉ ቃላትን ልትሰማ ትችላለህ። በዚህ ጊዜ የአንተ ምላሽ ምን ይመስላል? በዚህ ትነሳሳለህ ወይስ ጉጉትህን ትቃወማለህ? ቃላቱ ሌሎችን ሊያነሳሱ ቢችሉም አንተን ሊያነሳሱ ስለማይችሉ በእርጋታ በጥሞናና በጥበብ መልስ ልትሰጥባቸው ይገባሃል። እዚህ ላይ ማንነት ከንጽህናው ከኃይሉና ከጽናቱ አንጻር በጉጉት ፊት ይመዘናል። ሰው በኃጢአት ሲወድቅ የሆነው ሁሉ ከውጪ በመጣ ውጊያ ነው ብሎ መደምደም አይቻልም። በራስ ውስጥ በተገለጠ የውስጥ ውጊያ ጭምር እንጂ። እኛነታችን እግዚአብሔርን ከከዳና በውጭ ላሉ ጠላቶች ለእግዚአብሔርና ለራሱ ጠላቶች መዝጊያውን ከከፈተ በኃላፊነቱ ላይ ልንደራደር አንችልም። እዚህ ላይ አንድ ጥያቄ ልንጠይቅ እንችላለን። ይኸውም አንተነትህ ለራስህ ወዳጅ ነው ወይስ ጠላት? የአንተ አጋር ነው ወይስ ተቃዋሚ? ቅዱስ ይስሐቅ የተናገረው አባባል እዚህ ላይ ሊጠቀስ ይችላል። አንተ ከራስህ ጋር ከታረቅ ሰማይና ምድር ከአንተ ጋር ይታረቃሉ። ይህም ማለት አንተ ከሥጋ ከሕሊናህና ከነፍስ ጋር የምትታረቅ ከሆነ ሦስቱም በአንድ መንገድ ይኸውም በመንፈሳዊ መንገድ ሊጓዙ ይችላሉ ማለት ነው። በዚህ ጊዜ መንፈስ በሥጋ ላይ ሥጋም በመንፈስ ላይ ሊቃወሙ ስለማይችሉ ሰማይና ምድር ከአንተ ጋር ይታረቃሉ ማለት ነው። በዚህ አካሄድም በእግዚአብሔር በሰዎችና በራስህ ላይ ኃጢአት አትሰራም ማለት ነው። አንድ ሰው ራሱን እንደሚወድ ራሱን እርሱን እንደሚወደውና ሁልጊዜ እንደሚያስደስተው ሊናገር ይችል ይሆናል። እዚህ ላይ ወደ አንድ ጠቃሚ ነጥብ እንሸጋገራለን። የተሳሳተ የራስ ወዳድነት። ራስ ወዳድነት ማለት ምን ማለት ነው? ይህ ሲባል ራስን እየተንከባከቡ የሚያስፈልገውንና የሚመኘውን ሁሉ ማቅረብ ማለት ነው ወይስ ራስን ማወደስ?
ራስን ማክበርና ለራስ ውለታ መዋል ማለት ነው? ለራስ እነዚህንና ሌሎችን ነገሮች የምታደርግ ከሆነ ለማንነት ያለህ መውደድ የተሳሳተ ራስ ወዳድነት ነው። እውነተኛው ራስ ወዳድነት ራስን በመንፈሳዊ መንገድ መምራት፣ ራስን ከእግዚአብሔር ፍቅር ጋር አንድ ማድረግና ወደ መንግሥቱ መምራት ነው። አንተነት ጥፋት ሲሰራ ማጣራት፣ ሲሳሳት መቅጣት፣ የኃጢአት ምኞቶቹን መቃወምና ጠባዩን ማረም እውነተኛ ራስ ወዳድነት ነው። ይሁን እንጂ የሥጋ ወይም የስሜት ወይም የዓለም ደስታና ምኞት አስፈላጊ ባይሆኑም አንዳንድ ጊዜ ራስ እነዚህን ነገሮች ይመኛል። እዚህ ላይ የምትዋጋው በራስህ ነው። ስለሆነም ይህን ውጊያ ባለህ አቅም ሁሉ እየተቃወምህ ጌታ በወንጌሉ የተናገረውን ቃል ዘወትር አስታውስ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። የሉቃስ ወንጌል ምዕራፍ 9 ቁጥር 23። ምንም እንኳን ይህ አባባል መስቀሉን ዕለት ዕለት ተሸክሞ የሚከተል ሰው እንደሚያስፈልግ ቢገልጽልንም መድኃኒታችን ኢየሱስ ክርስቶስ ከእርሱ ጋር ለመኖር ራስን መካድ ዋናው የቅድስና ሕይወት እንደሆነ ሳይገልጽልን አላለፈም። ይህ መስቀል ደግሞ የተሳሳተ ራስን መውደድ ይቃወማል፣ ያሸንፋልም።
ራስን ማግነን።
የተሳሳተ ራስ መውደድ ያላቸው ሰዎች ብዙ ናቸው።
አንድ ሰው ራሱን ሁልጊዜ ታላቅና ድንቅ ማድረግ ይወዳል።
ከተሳሳተ ራስ መውደድ አሰራሮች መካከል አንዱ ራስን ማግነን ነው።
ይህን ለማሳካት ሲል የተሳሳተ መንገድ ይከተላል።
አንድ ሰው ራሱን ታላቅ ሊያደርግ የሚፈልገው ከውስጥ ሳይሆን ከውጭ ነው። በውጭ የሚገለጡት የታላቅነት ገጽታዎችም ስልጣንና ማዕረግ፣ ሀብትና ዝና ወይም የሰዎች ውዳሴ ናቸው። እነዚህ ሁሉ ጉዳዮች ከራስ ተፈጥሮና ከንጽህና ጋር ምንም አይነት ግንኙነት የላቸውም። እንግዲያውም ይህ አጉልቶ የሚያሳየው አለማወቅንና አለመረዳትን ነው። ከዚህ ተቃራኒ በሆነ መንገድ መዝሙረ ዳዊት የሚነግረን ምንም እንኳ ልብሷ የወርቅ መጎናጸፊያ ቢሆንም ክብሯ እንደሆነ ነው። መዝሙር ምዕራፍ 44 ቁጥር 13 ላይ። ታዲያ ሰው ሁሉ በእርግጥ የሚፈልገውና በውስጥ ሊኖር የሚገባው ታላቅ መንፈሳዊ ክብር ምንድን ነው? ውስጣዊ ክብር ሰው ከተፈጠረ በኋላ በውስጡ የሚያስቀረው እግዚአብሔርን የመምሰል ገጽታ ነው። ዘፍጥረት ምዕራፍ 1 ቁጥር 26 እስከ 25። የራስ ውስጣዊ ክብር የመንፈስ ፍሬዎች በተባሉት በፍቅር፣ በደስታ፣ በሰላም፣ በትዕግስትና በቸርነት ወዘተ ሊታጀብ ያስፈልገዋል። ገላትያ ምዕራፍ 5 ቁጥር 22 ላይ። ንጽህናና ቅድስና፣ በነገር ሁሉ አለመወቀስ፣ ትሕትና፣ መስከን፣ ርኅራሄና ብልህ መሆን እውነተኛ ክብር ናቸው። ራስን በእነዚህ ቅድስናዎች የሚያለማምድ ሰው በእርግጥም በመንፈሳዊነት ራሱን ይወዳል። የሰዎችን ክብርና አድናቆት ሳያገኝ ራሱን በውዳሴና በሙገሳ ከፍ ከፍ ለሚያደርግ ሰው ይህ ሁሉ ውጫዊ ገጽታ ስለሆነ መንፈሳዊ ሰው ከዚያ በላይ ከፍ ከፍ ሊል ይገባዋል። ራስ በሌሎች ሲወደስ ምን አይነት ጥቅም ሊያገኝ ይችላል? ከዘላለማዊነት ጋር ሲነጻጸር እንዲህ ያለው ውዳሴ ምን ዋጋ ሊኖረው ይችላል? ውጫዊ ክብር ራስን ለማግነን መንፈሳዊ መንገድ ነው ወይስ ብዙዎች የሚወድቁት መንፈሳዊ ውጊያ ነው? ራስን ማምለክ ወይም ራስን ማድነቅ የዚህ ውጊያ ገጽታ ነው። በዚህ ረገድ አንድ ሰው ራሱን በፊቱና በሰዎች ፊት እንከን ወይም ጉድለት የሌለው ውብ አድርጎ ሊመለከት ይችላል። የእርሱን ማንነት ምንም አይነት ስህተት የማይሰራና የማይወድቅ አድርጎ ሊያምን ይጀምራል። እንዲህ አይነቱ ሰው ሁልጊዜ በመስታወት ፊት ሲቆም ራሱን ጥሩ ጎን ሊመለከት የሚወድ ራሱን አድናቂ ሰው ነው። እንዲህ አይነቱ ሰው ምንም ቀላል ቢሆንም በእርሱ ላይ የሚሰነዘሩ ስድቦችን፣ ሂሶችንና ግልጽ የሆኑ ሐሳቦችን ሊቀበል አይወድም።
እርሱ በሰዎች ሁሉ ፊት ውብና ድንቅ ሆኖ ለመቆየት ስለሚወድ እነዚህ ሁሉ ምስሉን የሚያጠፋበት መስለው ይታዩታል። ይህ ሰው በእርሱ ላይ የሚሰነዘሩ ግልጽ የሆኑ አስተያየቶችን ወይም ሂሶችን ስለማይቀበልና ከነጥፋቶቹ ስለሚቆይ አመሉን አያርምም፣ ያለበትንም ደረጃም አያስተካክልም። በመሆኑም ራስ ወዳድነቱ ከውስጥ ንጽሕና አርቆ ይመራዋል። በዚህ መሠረት ራስ ወዳድነት ከዚህ አንጻር ሲታይ እውነተኛ ፍቅር ስላልሆነ አደጋን በማቀናጀት የአንድን ሰው የዘላለም ሕይወት ይፈታተናል። ይህ ለራስ ዝና የሆነ ተራ ፍቅር ነው። ገጽታውም የሚታየው ለሰዎች ፊት እንጂ ለዘላለማዊነትና ለንጽሕና አይደለም። በፍቅረ ውዳሴ ራስን የማግነን ሙከራ ብዙዎች የወደቁበት ውጊያ ነው። ውዳሴን የሚሻ ሰው በሰዎች ስለተወደሰ አይረካም። ስለሆነም ስለ ራሱ ብዙ ማውራቱን በመቀጠል ራሱን በሰው ፊት ሊያወድስ ይጀምራል ማለት ነው። ስለ ራሱ በማውራቱ መልካም አያደርግም። ስለ ራሱም እውነት የሆነውን ነገር ሁሉ አይናገርም። የሚናገረው ስለ መልካም ጎኑ፣ ስለ ማሸነፉና ስለ ክብሩ ነው። ይህ በማድረጉም ጉድለቶቹን ይሸሽጋል። እነዚህ ጉድለቶቹን አንድ ሰው ከገለጠበት በተቃራኒው ቆሞ ምክንያት በመደርደር ራሱን ሊከላከል ይሞክራል። ጥንታዊ ውጊያ ነው። ይህ ውጊያ ዲያብሎስ ከመጀመሪያ ወላጆቻችን ጋር እንደ እግዚአብሔር መልካምንና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው ዘፍጥረት ምዕራፍ 3 ቁጥር 5 ላይ በማለት የተጋጠመበት ውጊያ ነው። ሰው ራሱን ከፍ ከፍ ሲያደርግ ውጊያ ይገጥመዋል። ዲያብሎስም በዚህ ተመሳሳይ ፈተና ወድቋል። ስለሆነም መለኮታዊ ቃል እንዲህ በማለት ተናግሮታል። አንተም በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከሰማይ ከዋክብት በላይ ከፍ ከፍ አደርጋለሁ፣ በልዑልም እመሰላለሁ አልህ። ኢሳይያስ ምዕራፍ 14 ቁጥር 13 እስከ 14 ላይ። አርጋለሁ፣ በላይ፣ ከፍ ከፍ የሚሉት ተደጋጋሚ ቃላት የሚያመለክቱን ራስን የሚያስታብዩ መሆናቸውን ነው። ራስን ከፍ ከፍ ማድረግ በልዑልም እመሰላለሁ እስከ ማለት የሚያደርስ ነው። እንግዲህ እንዲህ ካለው ትዕቢት ወይም ውድቀት የሚበልጥ ምን አደጋ ሊኖር ይችላል? ንጉሥ ሄሮድስ በዚያ ውጊያ ተወግቷል። በመሆኑም የእግዚአብሔር መልአክ ስለመታው በትል ተበልቶ ሞቷል፣ ለዲያብሎስም ተሰጥቷል። የሐዋርያት ሥራ ምዕራፍ 12 ቁጥር 22 እስከ 23። ራስን ከፍ ከፍ የማድረግ ሁኔታ ከተገለጡባቸው መንገዶች መካከል ራስን ማጽደቅ አንዱ ነው። ይህ ደግሞ በመጽሐፈ ኢዮብ ውስጥ ተገልጧል። ኢዮብም ራሱን ጻድቅ አድርጎ ነበርና እነዚያ ሦስት ሰዎች መመለስን ተው። ኢዮብ ምዕራፍ 32 ቁጥር 1 ላይ። እሊሁም በዚህ ምክንያት ኢዮብን ገስጾታል። ወይስ በእግዚአብሔር ፊት እኔ ጻድቅ ነኝ ትላለህ? ኢዮብ ምዕራፍ 35 ቁጥር 1 ላይ። በጥንት ጊዜ ትዕቢት የተገለጠበት ሌላው መንገድ የባቢሎን ግንብ ነው። ታሪኩ እንደሚነግረን ሕዝቡ እንዲህ ብለው ነበር፦ ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው። ዘፍጥረት ምዕራፍ 11 ቁጥር 4 ላይ። እግዚአብሔር ግን የእነዚህን ሰዎች ትዕቢት ቀጥቶታል። ቋንቋቸውንም በመደበላለቅ በምድር ላይ ሁሉ እንዲበታተኑ አድርጓቸዋል። ይህ ደግሞ ወደ ሌላ ርዕስ ይመራናል። ራስ ወዳድነት ከእግዚአብሔር ጋር ይቃረናል። ሰው በራሱ ሲታመን ወደ አደገኛ ድርጊት ይሸጋገራል። ይህ ከእግዚአብሔር ተለይቶ ራስን ነፃ ማውጣት ነው። ስለሆነም በራሱ ይመራል፣ ይህንንም መልካም አድርጎ ይመለከተዋል። በመሆኑም እግዚአብሔርን አያማክርም። እኔ ካወቅኩት ከእግዚአብሔር እውቀትም ሆነ እርዳታ ለምን ያስፈልገኛል ብሎ ይናገራል። ስለሆነም በራሱ የተማመነ ሰው የተሸናፊነትን ወይም በእግዚአብሔር ሕይወት ለመምራት በጣም ይቸገራል። የተሸናፊነት ሕይወት የአንድን ሰው አመለካከት ብቻ የሚይዝ ልብ የለውም። ስለሆነም ከራስ ጋር ከሚደረግ ውጊያ ጋር ሙሉ ለሙሉ ይቃረናል። እዚህ ላይ የምናስታውሰው በወቅቱ ከእግዚአብሔር ኮብልሎ የሄደውን የነቢዩ ዮናስን ስህተት ነው። እርሱ በዚያ ወቅት የተከተለው ከእግዚአብሔር ፈቃድ ጋር የሚቃወመውን የተሳሳተ ፈቃዱን ነበር። እግዚአብሔር ነነዌን ሊምር ይህ ዮናስን ስላላስደሰተው በጣም ተቆጥቶ ነበር። በዚህ ምክንያት እግዚአብሔር እንዲህ በማለት ተናገረው፣ በእውኑ ትቆጣ ዘንድ ይገባሃልን? ዮናስ ምዕራፍ 4 ቁጥር 4 ላይ። ሰው በእግዚአብሔር ፈቃድ ውስጥ ገብቶ እስከ ሞት ድረስ ማማረሩ በእውነት አሳዛኝ ነው። ይህ ግን ራስ ወዳድነት ነው። ሌላው ቢቀር ዮናስን የሚያህል ታላቅ ነቢይ እንኳ በራስ ወዳድነት ተፈትነዋል። በራስ ዙሪያ ካሉት የችግር ደረጃዎች መካከል ለእግዚአብሔር ሙሉ እምቢተኝነት ማሳየት አንዱ ነው። እንዳስፈለገን እንኖራለን የሚሉ ሰዎች ይህን ታላቅ ስህተት አስቀምጠዋል። ስለ ምኞታቸው ሲሉ የእግዚአብሔር ሕልውና በእነርሱ የሕልውና መንገድ ላይ እንደቆመ አድርገው ያስባሉ። የእግዚአብሔር ፍቅር፣ የደስታ፣ የፈንጠዚያና የሙሉ ነጻነት ሕይወታቸውን የሚያውኩ የፍላጎታቸውንና የራስ ማረጋገጫቸውንም የሚቃወም አድርጎ ያስባሉ። ምንም እንኳ መልካም ሐሳብን፣ ግብረ ገብነትንና ከሁሉ በላይ የሆነውን የእግዚአብሔርን ትእዛዝ የሚቃወም ቢሆንም ሊያደርጉ የሚወዱትን ነገር ሁሉ ያደርጋሉ። በራስ የሚገኝ የተሟላ ነጻነት በራስ ላይ የሚከፈት ውጊያ ከመሆኑም በላይ የሚያነጣጥረው ጥሩ ነገር የለም ብሎ የሚያምነው እምነት ላይ ሲሆን ፍጻሜው የሚያጠቃልለው እግዚአብሔር የለም በሚለው እምነት ላይ ይሆናል። በተለያየ መንገድ ቢሆንም ግባቸው ተመሳሳይ ስለሚሆን አንዳንድ ሰዎች በዚህ እምነት ውስጥ ስለሚገኙ በዚህ ሊጸጸቱ ይገባቸዋል። እነዚህ ሰዎች ትምህርተ ሃይማኖትን አስመልክቶ ለራሳቸው ከገደብ ያለፈ ነጻነት ያወጁ የሥነ መለኮት ምሁራን ናቸው። ማንኛውም አይነት መጽሐፍ ቅዱሳዊ እምነት በእነርሱ ዘንድ ተቀባይነት የለውም፣ ይቃወሙታል ወይም እንደ ተረት ይቆጥሩታል። አንዳንድ ጊዜ ግን እነዚህን የእምነት ቃላት ለእነርሱ እንደሚስማሙ አድርገው ይተረጉሟቸዋል። የኖህ መርከብ ታሪክ በእነርሱ ሕሊና ውስጥ ተቀባይነት ስለሌለው በእነርሱ ዘንድ ተራ አፈ ታሪክ ነው። በሌሎች አይነት ሰዎች ውስጥ ያለው ማንነት ደግሞ የእግዚአብሔርን ትእዛዛት ቢቃወምም ቀደም ብለን ከተመለከትነው ተቃውሞ ቀለል ያለ ነው። ለዚህ ምሳሌ የሚሆኑን ሰዎች ስለ ራሳቸው ሲሉ የእግዚአብሔርን ቀን ወይም ሰንበትን የማያከብሩ ሰዎች ናቸው። ሌሎቹ ደግሞ ስለ ራሳቸውና ስለ ወጪያቸው ሲሉ አስራት የማያወጡት ናቸው። እንደነዚህ አይነቶቹ እኔነታቸው ከእግዚአብሔር ጋር የሚቃወመው ስለ ጠባይ እንጂ ስለ እምነት አይደለም። ቀጣይ ክፍል ራስ ወዳድነት ከንስሐ አባት ጋር ይቃረናል በሚለው እንዲሁም በሌሎች ንዑስ ርዕስ ወይም ንዑስ አርዕስት ጋር አያይዤ አቀርባለሁኝ። ለዛሬ እዚህ ላይ ይጠቃልላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።